አሁን ለምሳሌ ልክ ካንተ የባሱ ታሪክም ያላቸው ሰዎች አሉ፣ ያንተም ተመሳሳይ ታሪክን የያዙ ሰዎች አሉ። በተመሳሳይ ያንተ ውስጥ ላይ የነበረው ስቃይ ህመም አለና እንዲሁ ለመውጣት የሆነ energy የሚሰጥ ቃል ምንድን ነው?
ሰዎች አትችልም ብለው ሲሉኝ።
አትችልም ሲሉ የባሰ ትችላለህ?
የስ ዩ ካንት ሲሉኝ፣ ማድረግ አትችልም ሲሉኝ የሚገርም energy ነው ያለኝ። በቃ ግን ምንድነው ትልቁ ነገር በራሴ እንዳምን እና ድሮ በጣም ብዙ ጊዜ እንቅልፍ አልተኛም ነበር። በዚህ ይሄ በ trauma ው ምክንያት እንቅልፍ አልተኛም ነበር። በጣም ብዙ ጊዜ ይቸገር ነበር እና ሰዎች አይረዱልም። እኔ ይህን ለብሰህ ማየታቸው
ለምንድን ነው የማተኛው?
ያው I think Daydreams ላይም ተናግሬው ነበረ ይህንን ጉዳይ። Trauma ዎች ይሄ በልጅነት ያሳለፍኳቸውን ነገሮች አሉ። በዛ ላይ እንደገና ደግሞ በቃ ያው ሌሊት ላይ ያጋጠመኝን ተናግሬ ያለው እዛ ላይ እና እነሱ ማታ ማታ ላይ ውሻ ሲጮህ፣ ውሻ ይመጣል እኮ ተኝተህ እኮ በረንዳ ላይ ተኝተህ ውሻ ይመጣል፣ ያሸታል። ከዛ ስትነቃ ውሻ እየላሰ ነው የሚያገኝና ማለት አንድ ቀን እንኳን አይደለም ኖት ልክ እንደኔ ብዙ ጊዜ በተደጋጋሚ ጎዳና ላይ የወጣ ሰው ቀርቶ አይደለም።
የሚኖር አንድ ቀን ማደር ይከብዳል።
አንድ ቀን ማደር እስኪ try it፣ እስኪ try it፣ እስኪ ዛሬ challenge ላድርግ ሞክራትና ከዛ በኋላ you'll see የኔን ያን ሁሉ ጊዜ ማሳለፍ pain ኡን ትረዳዋለህ። ገባ? ለምሳሌ አሁን እኔ ጥርሴን አሞኝ አያውቅም። ስለ ጥርስ ህመም ወይኔ አመመኝ እኮ ብትለኝ understand ላረግህ አልችልም። አላቆማ pain ኡን ገብተዋል አይደል? ወገቤን አሞኝ ያውቃል። በጣም ታምሜ አውቃለሁ። በጣም ከምነግርህ በላይ በጣም ከባድ መንቀሳቀስ እስከሚያቅተኝ ድረስ ማለት ነው። አሁን የዛኔ በጣም ዋጋ ከፍያለሁ። ስለ ወገብ ህመም ብትጠይቀኝ እነግርሃለሁ። አሁን ተሽሎኛል፣ ድኛለሁኝ፣ በስፖርትም recover አድርጌያለሁ። ሰዎች አንድ ቀን እንኳን ያንን ከፍሎ የማያውቁ ሰዎች፣ ያን ዋጋ ከፍሎ የማያውቁ ሰዎች energy ለመቀማት ይሞክራሉ። ነው ገባ የምልህ ነገር አይደል?
አሁን ደስተኛ ነህ?
Me ከምነግርህ በላይ፣ ከምነግርህ በላይ።
ምን አስደሰተ? ምን?
Okay፣ በመጀመሪያ ህልሜን እየኖርኩ ነው ያለሁት። ሁለተኛ ነገር ደግሞ በእኔ ምክንያት በሺ የሚቆጠሩ ሰዎች እየተቀየሩ ነው። Mentally, physically እየተቀየሩ ነው። እኔ ያኔ ምንም የነበርኩ ሰውዬ አሁን ከ30 በላይ ሰራተኞች አሉኝ። ብዙ ቤተሰብ የሚያስተዳድሩ ሰራተኞች አሉኝ። የትልቅ gym owner ነኝ። ህልሜ ነው እሱ፣
ስለዚህማ እናጨበጭባለን።
የምፈልገው ነገር ነው። ከዛ ውጪ ልንገርህ፣ አሁን ለምሳሌ ጠዋት ማታ ነው የማሰራው። Always ቶማስ ጠዋት ማታ እያሰራ እንዴት አይደክምህም እንዴት ምናምን በጣም ባታምንም ማለት ነው። እኔ ጋር የሚሰሩ እናቶች ከስኳር፣ ከደም ግፊት፣ ከተለያዩ ኮሌስትሮል በሽታዎች፣ ከኮሌስትሮል በሽታ፣ ከተለያዩ በሽታዎች፣ ተያያዥ በሽታዎች የዳኑ በጣም ብዙ ሰዎች አሉ። የአላርጂ ያለባቸው፣ መተንፈስ ችግር ያለባቸው፣ አንዷ ሳምባዋ damage ሆኖባት ድጋሚ recover አድርጎ ዶክተር ጋር ስትሄድ what amazing በቃ ማለት ምንድን ነው፣ ምን አይነት ስራ ሰርተሽ ነው፣ ይሄ እኮ ሊፈጠር የማይችል ነገር ነው ተብላ እስከምትባል ድረስ እንደነዚህ አይነት ሰዎችን መቀየርና በተቃራኒ ደግሞ በተመሳሳይ ደግሞ እነዛ ሰዎች ቤተክርስቲያን ሄደው ጤናውን ይስጥልን ቶማስ ብለው ሲጸልዩ፣ ሲሳሉ፣ ዱዓ ሲያደርጉ ሙስሊሞች አሉ። ልጄ ብለው ሲጠሩ ከመስማት በላይ ምን የሚያስደስት ነገር አለ? እነዛ ሰዎች እንደዚህ እንደዚህ ሄጄ እኮ ከስኳርሽ አገግመሻል ተብያለሁ ብላ ስታቅፍህ ከዚህ በላይ ምን ደስታ ታገኛለህ? ሰዎች በአንተ ምክንያት ሲቀየሩ ከማየት በላይ ምን ደስታ ታገኛለህ? Tell me፣ ከዚህ በላይ ምን ደስታ አለ?
በጣም ደስ የሚል ነገር።
Yes፣ በቃ።
ቶሚ፣ ከዛ ውጭ ከ50 በላይ የሙዚቃ ቪዲዮዎችን በ choreography መንገድ በዳንስም በ choreography ም የተሳተፍክባቸው አሉ እና እሱን ታሪክ እንግዲህ አሁን ላይ የተውከው ይመስለኛል።
በዳንስ።
Choreography ውን ዳንሱን ከእንትኑ ውጭ ማለት ነው music ቪዲዮዎች ላይ እያየው አይደለም። የታሰበ ነገር አለ?
Oh okay፣ ያው ውዝዋዜ ላይ የምመለስ አይመስለኝም። Our mission ሰዎች እንዲቀየሩ ማድረግ፣ especially ደግሞ የ stress problem ያለባቸው ሰዎች እጅግ በጣም በቃ እኔ ከቤተ ክርስቲያን ቀጥሎ ብዙ ጊዜ ልደትዬ ነው የሚሄደው። ከልደትዬ ቀጥሎ እኛ ሰፈር ቦሌ መድኃኒዓለም አካባቢ እዛ ነው የሚሄደው። እዛ አካባቢ ልክ ሲጨንቀኝ ምናምን እዛ ነው የሚሄደው። በጣም ከአቅሜ በላይ challenge ሲኖርብኝ እግዚአብሔር እንደኔ ውለታ ያዋለለት ሰው የለም። በጣም በጣም blessed ነኝ። በጣም የተባረኩ ሰው ነኝ። ምክንያቱም ያኔ ሲፈትነኝ በነበርኩበት ሰዓት በጣም ብዙ አማርሬ ብዙ ነገር ተሳድቤያለሁ። አንተ የት ነው ያለኸው? ፈጣሪ ምንድን ነው የምታደርገው? የእውነት ፈጥረኸኝ ከሆነ፣ የእውነት አንተ በሰማይ ካለህ፣ የእውነት ሁሉንም ሰው አንተ ከሆንክ የፈጠርከው፣ ለምንድን ነው እኔን ያላየኸኝ? ለምንድን ነው ለእኔ ያልሆንከው? ለምንድን ነው ጎንበስ ብለህ የማታየኝ? ለምንድን ነው አንድ ቃል እንኳን የማትወረውርልኝ? ካልሆነ በቃ ውሰደኝ please። በቃ በጣም ብዙ ጊዜ አማራለሁ። በቃ ፈጣሪ የለም ብዬ ብዙ ጊዜ ልክ እንደ እብድ የማወራበት ሰዓት ነበር። አጋጥሞኝ ያውቃል በጣም ብዙ ጊዜ። ግን
ሰዎች ምናምን ያዩሃል ያኔ በወቅቱ?
ምን መሰለ፣ አሁን እዚህ ጋር ሲወጣ አንዴ እኔ ታየዋለህ፣ ልታየው ትችላለህ፣ አታየውም። This fact። መኪና ውስጥ ሲመጣ አንድ ልታየው አትችልም። You are nothing፣ ገብተዋል። በዛ ሰዓት ማንም አይደለሁም። ማንም ሰው ሊያየኝ አይችልም። ለምሳሌ አንዴ አስታውሳለሁ፣ የሆነ ዘፋኝ ጎዳና ላይ ወጥቷል ተብሎ በጣም ሲወራ ነበር። ዘፋኝ ስለሆነ ሰዎች ያውቁታል፣ ለመርዳት ይሞክራሉ፣ ጸበል ምናምን ይወስዱታል። ገብተዋል ምን ነገር አለ። አንተ ግን ማንም ከሆንክ ግን ማንም ነህ። ማንም ሰው ሊረዳህ አይችልም። ማንም ሰው ሊያይህ አይችልም። ስለዚህ ቢያዩኝም notice አያደርጉትም።
ምንም ዘመድ ምናምን አልነበረህም?
አለኝ። እሱማ ሰው ካለ ዘመድ ይፈጠራል። አሉኝ፣ ጥሩ ጥሩ ዘመዶች አሉኝ፣ ለመርዳት የሞከሩ ዘመዶች አሉኝ። Still ም ደግሞ ከጎን የሆኑ ዘመዶች አሉኝ። ግን ደግሞ ውስጥ ያለውን ችግር ይቀርፉልሃል ማለትም አይደለም። እንደገና ደግሞ ሁሉም ሰው ደግሞ የራሱ የሆነ personal problem አለበት።
አዎ አዎ
ገብተዋል አይደል? Blame አላረጋቸውም። ምክንያቱም ሁሉም ሰው የራሱ ችግር አለበት። ይሄ financially ብቻ አይደለም።
አዎ ይገባኛል።
ገብተዋል ምን ነገር አይደል?
አዎ።
ስለዚህ የለኝም ልልህ አልችልም። አሉኝ። ሰው ካለ ዘመድ አይፈጠርም እና እነሱንም ቢሆን አመሰግናቸዋለሁ። ቤተሰቦችን ቢሆን like እናትም አባቴም ቢሆን ጀጅ አላደረጋቸውም። በቃ በሰዓቱ ወጣት ስለሆኑ ይሄ ነገር happen አድርጎባቸው ስለተፈጠረው ነገር understand ቢያደርጉኝ፣ ሊያሳድጉኝ ቢሞክሩ፣ ዋጋ ቢከፍሉ ምናምን I will be happy።
እሱ ይሄን ጥያቄ ያነሳሁት ለምንድን ነው፣ የተወሰኑ ሰዎች የሚሰድቡ ሰዎች ነበሩ ስላልከኝ ብዬ ነው። ለምሳሌ እናትና አባትህ በአጋጣሚ ተረግዘህ እንትን አሉ፣ ተለያዩ፣ ብዙ ችግሮች አጋጠሙ። ከዛ በኋላ ሰዎች የሚሰጡን ስም አለ።
Okay፣ ይኸውልህ ምንድነው መሰለህ፣ እኔ I'm positive person፣ በጣም I'm good guy፣ በጣም ጥሩ ሰው ነኝ። So ድሮ የጎዱኝን ሰዎች ስማቸውን mention እያደረግኩኝ ወይም ደግሞ ይሄ blame ላረጋቸው አልፈልግም። ገብተዋል ምን ነገር ያ በትክክል አሁን ላይ ቢሆን ኖሮ እነዛ ሰዎች ያንን እንደማይናገሩ ታውቃለሁ፣ አምናለሁ። ግን ደግሞ በሰዓቱ emotional ሆኖ ያደረጉት ነገር ስለሆነ ይቅር ብያቸዋለሁ። It's okay፣ ምንም ማለት አይደለም። ግን አሁን ሲያዩት maybe እነዛም guilty ነት ስሜት እንደሚሰማቸው ተስፋ አደርጋለሁ። ልንገርህ፣ የራሴን personality ማለት ነው። ሰዎች አሁን ጀጅ ለማድረግ ቢሞክሩ እንደዚህ እንደዚህ ነው ምናምን ምናምን ቢሉኝ ማለት መጀመሪያ አካባቢ ዳንስ ፊትነሱ ስመሰረት በጣም ሚሊዮን ነገር ተብያለሁኝ። በጣም ብዙ ነገር እንድተው እንዳቆም የሚያደርጉ ነገሮች ቲክቶክ ላይ ምናምን፣ አንዳንዱ ይሄማ እስክስታ አሁን ስትመጣ ይሄማ የዛር መንፈስ ነው ይላል፣ ይሄማ እንደዚህ ነው ምናምን ይላል።
አይቻለሁ እኔም።
በጣም በጣም ብዙ challenge የሚያደርጉ ነገሮች ይገጥመዋል። ገብተዋል አይደል? ግን ምንድን ነው፣ ይሄ የ community ያችን ችግር ነው። ሰው ቆም ብሎ ማሰብ አለበት እና ስራ የፈታ ሰው always ይሳደባል። ማንም ሰው energy ን እንዲቀማኝ አልፈልግም። የኔ energy የኔ future ነው።
መድረክ ላይ በአድናቂዎቹ surprise ተደረገ የሚል ነገር አይቻለሁ።
ብዙ ጊዜ ተደርጊያለሁ። የትኛው እንደሆነ አላውቅም።
እስኪ ንገረኝ። አንዱ ደግሞ የፍቅር ጥያቄ መድረክ ላይ ቀረበለት የሚልም አይቻለሁ። ከሁለት አንዱ ምረጥና እ
To be honest with you, like እኔ የፍቅር ጥያቄ ያው በተለያዩ መንገዶች ነው። ይሄ ራሴን እንትን እያልኩ እያጋነንኩ አይደለም፣ ወይም ደግሞ አይ definitely ይመጣል።
ይመጣል ይመጣል። አንዱ ግን በጣም መነጋገሪያ ነበረ።
Challenge ያደርግሃል። በጣም ይመጣል። በጣም የተለያዩ ነገሮች ይመጣሉ። እኔ ግን ይህ ነው እኔ የማስበው ነገር target ኤን own ማድረግ እፈልጋለሁ። ይህ ነው የመጣሁበትን ቅድም ነግሬሃለሁ። Successful ነኝ ብዬ ነግሬሃለሁ። ሰዎች አንተ የምታስበው successful የራስህ
አይ ራስህ ቻናል ላይም ተጭኗል ብዬ ነው። የዩቲዩብ ቻናል አለው በነገራችን ላይ። በዚህ አጋጣሚ ቶሚ ፕላስን የገባችሁ subscribe አድርጉለት።
አድርጉት። So Challenge አለው በጣም፣ especially celebrity ስትሆን ምናምን ምናምን ምናምን።
ለማንኛውም እዚህም surprise አለ ትላለህ። እኔ ራሱ ታያችሁ።
What, what, what? ኧረ ኧረ። እሺ፣ thank you so much.
አዎ፣ በጣም ደስ ይላል። ስለመጣችሁ ከልብ ከልብ ነው የምናመሰግነው። ፋሲካና ሰለሞን የሚባሉ አዎ፣ ሰለሞኒክ የሚባሉ ሰዎች ናቸው ዲዛይን ያደረጉት ይሄንን surprise።
ሰለሞኒክ።
ግን ሁላችሁንም ስለመጣችሁ በጣም እናመሰግናለን። እንዴት ነው ስለ surprise እያወራን surprise አደረጉ። ለቶሚ አንዴ እናጨብጭብለት።
Thank you so much, thank you so much, thank you፣ በጣም አመሰግናለሁ። ኧረ ቁጭ ቁጭ በሉ።
ግን እንተዋወቃት።
እሺ፣ ፌቨን እባላለሁ።
ፌቨን፣ ዛሬ ቶሚን surprise ስላደረጋችሁት፣ የእኛን ጥሪ ተቀብላችሁ ስለመጣችሁ በጣም እናመሰግናለን። እግዜር ያክብርልን። አንቺንም።
በጣም በደስታ።
እስኪ ስለ ቶሚ የተወሰነ ነገር ንገሪኝ።
እሺ፣ ቶሚን እንግዲህ ካወቁት ጥቂት ዓመታት ለእኔ በጣም ትልቅ inspiration ነው። ለሁላችንም፣ ለ team ኣችን፣ ለ EDF ሁሉ በጣም ትልቅ inspiration የሆነ ሰው ነው።
እውነት ነው።
ትልቅ hope የሚሰጥ ሰው ነው።
በጣም አሪፍ። እቀፊው እንግዲህ በዚህ አጋጣሚ።
Thank you so much, thank you። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። Thank you so much, thank you so much.
እሺ፣ እንተዋወቅ።
እሺ፣ መድኃኒት እባላለሁ።
ስለ ቶሚ የተወሰነ ነገር በይ። አንቺን ጨምሮ ሌሎቻችሁም የኢዲኤፍ አባል እንደሆናችሁ፣ family እንደሆናችሁ ነው የነገረኝ እና ቶሚን ደግሞ በቅርበት ታውቂዋለሽ ብዬ ገምታለሁ። እስኪ ስለሱ፣ ስለዚህ ወጣት።
ቃላት የለኝም፣ ማለት ብዙ መናገር አልችልም፣ ይቅርታ።
ችግር የለውም።
ስለዚህ ፍቅርሽን ግለጭለት።
አዎ፣ በጣም ነው የማከብረው፣ በጣም ነው የምወደው። በጣም ብዙ ነገር አድርጎልናል።
እኔም እኔም።
ብዙ ለውጥን አይቻለሁ እዛ ገብቼ። በጣም ነው የማከብርህ ቶሚ።
እኛም ከልብ ነው የምናከብርሽ።
Thank you so much. እግዚአብሔር ያክብርልኝ።
በጣም እናመሰግናለን። አጭር ቃል ነው የተናገረችው።
እሺ፣ ቤቴሌም እባላለሁ። ከቶሚ ጋር የስራ ባልደረባ ነን። በኢትዮ ዳንስ ፊትነስ ውስጥ አብረን እየሰራ እንገኛለን። ስለ ቶማስ አጭር ቃል በትንሽ ደቂቃ የሚገለጽ አይነት ሰው አይደለም። ለብዙ ወጣቶች inspiration፣ ለኢትዮ ዳንስ ፊትነስ ደግሞ የጀርባ አጥንት ነው። ኢትዮ ዳንስ ፊትነስን ሲመሰርት በደንብ ጥናት አካሂዶበት፣ ብዙ researcher ኦች ተሳትፈው፣ የጤና ባለሙያዎችንም እንዲሁም ደግሞ certified የሆኑ ስፖርተኞችንም አካተን ኢትዮ ዳንስ ፊትነስ የኢትዮጵያ ባህላዊ ጭፈራዎች ባህልን promote ከማድረግ አንጻር ሰውነታችንን እንዴት fit ማድረግ እንችላለን፣ የተለያዩ አይነት የጭንቅላት ህመሞችን እንዴት relief ማድረግ እንችላለን ተብሎ የተመሰረተ ነው። ኢትዮጵያ ውስጥ የመጀመሪያው ነው። በምስራቅ አፍሪካም ደግሞ ሰፊ የሚባለውን
ጭራሽ በአፍሪካም እያለኝ ነበረ። እሺ።
የ fitness gym ከፍቶ እየሰራ ያለ ወጣት ነው። ለብዙ ወጣቶች currently ደግሞ ሀገራችን ላይ ላሉ በሱስም የሆነ በተለያዩ ነገሮች እየተጠቁ ላሉ በጣም ትልቅ የሆነ መፍትሄ የያዘ ፕሮጀክት ይዞ የመጣ ወጣት ነው እና ለቶሚ ቃል የለኝም። ለእኔ ወንድሜ ነው። በጣም ነው የማከብርህ። በጣም ነው የምንወድህ።
Thank you so much. Thank you so much. Thank you.
የህዝብ ግንኙነት ባለሙያ እሷ ነች እንዴ?
አይ ኧረ
ኢዲኤፍን በደንብ ነው የገለጸችው።
እሺ።
አቢታ እባላለሁ። ይሄን እድል ስለሰጠኝና ከእሱ ጋር የመስራት chance ኡ ስላለኝ በጣም ከልቤ ነው ደስ የሚለኝ። Energy በጣም የሚጋባ ሰው ነው እና ልል የምችለው ከአንተ ጋር የመስራት እድል ስላለኝ በጣም አመሰግናለሁ።
ከቶሚ የምትወጅለት አንድ ባህሪ ምንድን ነው?
የስራ ሰው ነው። More ከስራ ሰው በላይ ደግሞ ይሄ በጣም ማለት እንደዚህ የሆነ አይነት አሰራር አይደለም ያለን እኛ ጋር። Staff ኣችን በጣም fun እያደረግን ነው የምንሰራው። So ይሄ ደግሞ ለቆንጆ ስራ የሚጠቅም ይመስለኛል። Energy ውን በጣም ነው የምወድለት።
ስፖርቱንስ እየሰራሽ ነው አብረሽ?
የሚገርም ነገር እኛ ቤት አቢታ በቅርብ ነው join ያደረገችን እና እኛ ቤት የማይሰራ ሰው፣ ስፖርት የማይሰራ ሰው አይቀጠርም። እና አሁን ማናጀሪም እዚህ ያለች፣ ሁለቱም ስፖርት እንዲሰሩ በጣም ቤቲ እየሰራች ነው።
ሰምቼ እኮ ነው።
እየሰራች ነው። እሷ ግን ሁለቱም እንዲሰሩ በጣም ነው push የምናደርጋቸው። እኛ ቤት ሁሉም ሰው፣ ሁሉም ሰራተኛ ስፖርት እንዲሰራ በጣም በአጽንኦት እናስጠነቅቃቸዋለን። ምክንያቱም ስፖርት not only physically, mentally ራሱ በጣም ስራቸውን productive ነው እንዲሰሩ የሚረዳቸው ነገር ስለሆነ ነገ እኔም ብቻ ሳይሆን ሌላ ቦታ ሄደው ህዝቦቻቸውን ለማገልገል በታማኝነት፣ በቁርጠኝነት፣ በታታሪነት እንዲያገለግሉ እጅግ በጣም ትልቁን benefit ይዞላቸው የሚመጣው ስፖርት ነው። Especially mind ኣቸውን stretch ለማድረግ፣ creative ለመሆን፣ ያላቸውን የስራ ኃላፊነት በደንብ በአግባቡ እንዲወጡ ያደርጋቸዋል። እና ወንዶቹ ያው six pack የሌለው ሰራተኛ እኛ ቤት አይቀጠርም።
ካንተ ያው ይጀምራል እኮ።
Yes, ሁሉም አላቸው፣ ሁሉም ሰራተኞች አላቸው።
አንዳንዴ inspire የሚያደርጉ ታሪኮች የምርም ህይወትን ይቀይራሉ እና አጋጣሚ ደግሞ እናንተ ጋር የሚመጡ መረጃዎች ይኖራሉ ብዬ አስባለሁ። እና ከእንትኑ በኋላ ይህንን ታሪክ ታውቂ ነበረ ወይንስ ከተናገረ በኋላ ነው የሰማሽው?
Well, ይህንን ታሪክ አላውቅም ነበር። በጣም ብዙ hustle አልፎ፣ ብዙ ነገሮችን አልፎ ያለበት stage ላይ እንደደረሰ እናውቃለን። ዳዊት ድሪምስ ላይ ቀርቦ የነበረው ግን even አይቼ መጨረስ እንኳን አልቻልኩም። በጣም emotional የሚያደርግ ነገር ስለነበረ ማለት ነው። Currently ደግሞ ካሉን customer ኦች በጣም ከብዙ ነገር እየወጡ customer ኦችን፣ ለምሳሌ ወደ mental issue ጋር ስንመጣ የ stress፣ depression፣ የ bipolar disorder እንዲሁም ሌሎች ተብለው የሚዘረዘሩ በሽታዎች አሉና ከነዛ በሽታዎች ሙሉ ለሙሉ ይዳኑ። 6 ወርና 3 ወር ተከታታይ መድኃኒት ይታዘዝላቸው የነበረ ነገር ግን ከዛ ሙሉ ለሙሉ የወጡ፣ በ3 ወር ጊዜ ውስጥ ደግሞ ሰውነታቸው ውስጥ ከ20 ኪሎ በላይ ለውጥ ያመጡ። 20 ኪሎ መቀነስ ማለት ቀላል አይደለም። የኢትዮ ዳንስ fitness platform ሲዘረጋ ሰዎች enjoy እያደረጉ በደንብ energetic ሆነው ሳይሰለቹ እንዴት ስፖርቱን ይስሩ የሚለው ነገር ስለሆነ በጣም effective የሆነ ነገር ነው ይዞ የመጣው ቶማስ።
በጣም አሪፍ። አንድ ጥያቄ ጠይቅ፣ ደስ የሚልሽን ጥያቄ።
እኔ?
ተራ ጥያቄ እንዳይሆን አደራሽ።
ደሞዝ ብቻ እንዳይሆን፣ ደሞዝ ይጨመርልኝ እንዳይሆን፣ ደሞዝ ይጨመርልኝ እንዳይሆን።
ተመልካች የሚሰማው ጥያቄ። Wow፣ ደሞዝም ትችያለሽ።
ደሞዝ ጭማሪ።
ቅድም ብዙ ቃል የገባቸው ነገሮች ስላሉ አታስቢ።
Well, ተራ ጥያቄ ነው የሚሆነው፣ ግን ቶማስ እስካሁን ካስተዋልኩት ማለት ነው ነገሮች የሚበግሩት አይነት ሰው አይደለም። በጣም ጠንካራ ነው። ብዙ ነገሮችን አልፏል። ምንም ነገር ቢመጣም ደግሞ ወደኋላ የሚል አይነት ሰው አይደለም። እና ቶሚ፣ ምንድን ነው የሚያስፈራህ ነገር? ይሄ ቢመጣ መጋፈጥ አልችለውም የምትለው your biggest fear in life?
ቦታ እንቀየር እንዴ? እሺ ቶሚ እንግዲህ ቻለው።
በቃ ያው ብዙ የሚያስፈሩኝ ነገሮች ሁሉ አልፌ መጥቻለሁኝ። ብዙ የሚያስፈራኝ ነገር የለም። በጣም confidence build አድርግ ያለውም like physically fit ነኝ፣ financially ም strong ነኝ፣ spiritually ም ደግሞ ጥሩ connection አለኝ ከእግዚአብሔር ጋር።
እሺ አንዴ ለቶሚ በድጋሚ ሁላችሁንም ከልብ ከልብ ነው የምናመሰግነው። ፈጣሪ አክብራችሁ እንግዲህ ደግሞ ተሳክቶላችሁ የምታስቡት ነገር የምርም በደንብ የምንመለከተው በኢትዮጵያ ደረጃ ብቻ ሳይሆን በአፍሪካ ደረጃ የምንመለከተውን ስኬት ይዛችሁ ስትመጡ ደግሞ ሌላ ኬክ የምንቆርስበት አጋጣሚ ይኖራል። በድጋሚ በጣም ነው የማመሰግነው።
እኛም በጣም እናመሰግናለን ሙሉ ዋልታ ቲቪን። ያው ቶሚ ታላቅ ወንድማችን ነው፣ አለቃም አይደለም፣ እንደ ጓደኛም እንደ ወንድምም ነው። ዛሬ ያለህበት ስኬት ላይ ስለደረስክ በጣም ደስተኛ ነን። ሙሉ የኢዲኤፍ team ገና ብዙ ይቀረናል፣ ብዙ እንሰራለን። ኢዲኤፍን አሁን ካለንበት ደረጃ አንስተን international እናደርገዋለን። Congra ቶሚ፣ ኬኩን ቁረስልን።
እሺ፣ ያው የኢዲኤፍ ጥረት የኔ ብቻ ጥረት ስላልሆነ የሁላችንም ጥረት ስለሆነ አንድ ላይ ሁላችንም እንቆርሰዋለን። እሺ፣ let's go. Yes, thank you so much. Thank you. እዚህ ጋር nice። እግዚአብሔር ያክብርልኝ በጣም በጣም።
ዋልታ ሾው እንደቀጠለ ይገኛሉ ተመልካቾቻችን። የመጨረሻው ምዕራፍ ላይ ተገኝተናል። የመጨረሻው ምዕራፋችን በግልጽነት የምትመልሳቸው አምስት ጥያቄዎችን አዘጋጅተናል። በጣም ብዙ የኪነ ጥበብ ሰዎች፣ ተጽዕኖ ፈጣሪ ግለሰቦች ያው እዚች ጋር መጥተው ችን በግልጽነት መልሰዋል። በቅርብ ጊዜ ደግሞ ቅድም እንዳልከው the most wanted person ሆነሃል። ዝግጁ ነህ? ማብራራት አያስፈልግም፣ በቀጥታ ነው የምትመልሰው። እሺ፣ የመጀመሪያው ጥያቄ ሰክረህ ታውቃለህ?
አልጠጣም።
የምትወደውን ሰው አጥተህ ታውቃለህ?
ብዙ ጊዜ ቆንጂት የምትባል አክስት ነበረችኝ።
ያው እሷ የመጀመሪያ ልክ ልታሳድገኝ የሞከረች፣ ለተወሰኑ አመታቶች ያሳደገችኝ፣ ያው እናትና አባቴ ያ ነገር happen ካደረገ በኋላ ማለት ነው። እሷን ማጣቴ፣ ከዛ ደግሞ ቅድመ አያቴን ማጣቴ፣ ተፌን ማጣቴ እና ብዙ ጊዜ በጣም በጣም ከራሴ በላይ የምወዳቸው ሰዎች አጥቻለሁ። Yeah።
ደካማና ልፍስፍስ የሆንክበት አጋጣሚ አለ?
በጣም ብዙ ጊዜ ነው። አሁን ላይ በጣም strong ነኝ። ምንም የሚበግረኝ ምናምን ነገር የለም። ካልሆነ ራሱ አንድ ነገር ካልተሳካ ራሱ እግዚአብሔር አላለውም ማለት ነው ብዬ ነው የምተወው። ግን until the end fight አደርጋለሁ። በጣም ነው የምፋለመው። ምንም የማስቀረው ነገር የለም።
በ social media ላይ ስለ አንተ የተወራ ሀሜት ምንድን ነው?
አይ፣ ያው celebrity ስትሆን ምን የማይወራብህ ነገር አለ? አንዴ ሞቷልም ተብዬ ነበረ። የዛሬ 10 ዓመት ዶክተር ኢትዮጵያ ላይኖራት ይችላል፣ መምህር ላይኖራት ይችላል፣ ገበሬ ላይኖራት ይችላል።
በቲክቶክ።
ለምን መሰለህ እንደዛ የምልህ? ሁሉም ሰው content creator ሆኗል። አብዛኛው ሰው live ላይ ነው የምታየው። ስራ የለውም፣ መማር አይፈልግም፣ easy money ለምዷል።
በህይወት አጋጣሚ ይቅርታ እንድታደርግለት የምትመኘው ወይ ደግሞ ይቅርታ እንዲጠይቁ የምትፈልጋቸው ሰዎች አሉ?
የሰው ልጅ ነኝ፣ አላጠፋም ልል አልችልም። ይቅርታ ቢያደርግም ደስ ይለኛል እና ለቤተሰቦቼ ይቅርታ አድርጌላቸዋለሁ።
ጎደለኝ የምትለው ነገር ምንድን ነው?
I'm fine። በጣም ምንም የጎደለኝ ነገር የለም። ድሮ እኔ በጣም ቀጭን ነበርኩ፣ by the way፣ በጣም ቀጭን፣ ያው በረሃብ የተጎዳ ሰውነት፣ በጣም ቀጭን በጣም ቀጭን ነበርኩኝ እና የፉጨት መምህር ነበር መስለው እንደዚህ ብዬ ማለት ነው። እና ወይኔ በቃ ይህን መልከኛ መሆን፣ attract ማድረግ ምናምን ነገር እመኛለሁ። እና በአጋጣሚ አሁን እያደግኩ ከመጣሁ በኋላም ትንሽ ፊቴ ሞላ ሞላ እንዲህ ምናምን እፈልግ ነበር። የተሰጠኝን አለማመስገኔና confidence ራሴ ላይ ስላልነበረኝ ነው እንጂ ያለኝን ነገር በጣም አመሰግናለሁ። አንድ በዚህ አጋጣሚ አንድ ቴንጌ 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 የሚል የሆነ ቲክቶክ ላይ እና ባለፈው ዕለት ዱባይ ነበር፣ maybe ካያችሁት ማለት ነው። እና comment ላይ ምን ይላል አንዱ፣ ቴንጌ ቴንጌ he become handsome እና በቃ career ኡን ያበላሽበታል፣ ቆንጆ መሆኑ
ቢዝነሱን ይዘጋበታል።
ይዘጋበታል። አየህ።
በጣም ጥሩ። ዛሬ ላይ ዋልታ ሾው በጣም ብዙ ሙያ ነው ያለህ። Choreographer ነህ፣ ተወዛዋዥ ነህ፣ የኢዲኤፍ መስራችና ባለቤት ነህ። በኢትዮጵያ ውስጥ ትልቅ ጂምናዚየም መስርተሃል። ከዛ ውጪ በ international መድረኮች ላይም ከተወሰኑ ዓመታት በፊት ብቅ ብለህ አሁንም ወደፊት ደግሞ ማሳካት የምትፈልጋቸው በጣም ትልልቅ ህልሞች አሉ።
አሉ፣ yeah።
ስላገኘው ስለመጣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እኔም thank you so much፣ እግዚአብሔር ያክብርልኝ።
መጨረሻ ላይ ግን ሀሳብ ካለ፣ መናገር የምትፈልገው፣ ማመስገን የምትፈልገው ካለ ይቻላል። በድጋሚ በጣም አመሰግናለሁ ወንድሜ።
Thank you so much። ይህንን ፕሮግራም ብዙ ጊዜ አየው ነበር በዩቲዩብ ጊዜ ሲኖረኝ እና ዛሬ ጋብዘህ እዚህ ስለጠራሃኝ እጅግ በጣም አድርጌ አንተን አመሰግናለሁ። ከዛ ዋልታ ቲቪዎችን ከጀርባ ሆነው ከኛ ጋር እኩል እየደከሙ ያሉትንም ከልብ አመሰግናለሁ። Staff ኦችን ብዙ ጊዜ ያው staff አይደሉም ለእኔ፣ እህቶቼ ናቸው፣ ቤተሰቦቼ ናቸው። ምክንያቱም እንደ እኔ ድርጅቴን እየተንከባከቡ፣ customer ኦቻችንን እየተንከባከቡ ደስተኞችና በጣም productive እንዲሆኑ ስላደረጉ እጅግ ከልብ አመሰግናለሁ። ሁላችሁም ባላችሁበት ደስተኛ ሁኑ። ቶሚ ዛሬ የተሻለ ሰው ሆኖ፣ proud የምታደርጉበት ሰው ሆኖ ዛሬ እዚህ ደርሰዋል ማለት ነው። ነገ ደግሞ እመኑኝ፣ ነገ ትልቅ ደረጃ ላይ አሁን ካለበት በሚሊዮን ዳላር ከሚከፈሉ የ fitness ባለቤቶች አንዱ እሆናለሁ። ያው ይሄ የቅርብ ቀን ፕሮጀክቴ ነው። በቅርብ ቀን የሀገራችንን ባንዲራ ከፍ አድርገን international አድርገን እንደምንገናኝና more proud እንደምታደርጉ አምናለሁኝ። እወዳችኋለሁ በጣም ሁላችሁንም።